ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የኒው ሚዲያ ተከታታዮቻችን እንደምናላችሁ። የተለያዩ የህልም ፍቾችን ዛሬም እንደተለመደው ይዘንላችሁ የምንቀርብ ይሆናል። ሀዳ ሀጅሩ ጭንቀት ውስጥ ነኝ፣ በጸሎት አስቡኝ ብለሻል። እሺ እንጸልያለን። የዚህ ቤተሰብ በሙሉ። ኤለን ዘሬ በእግዚአብሔር እገዛ ህልማችን ስለምትፈችልን ጸባያችን ችለሽ የሚለው ያው ተባረኪ፣ እድሜና ጤና ይስጥሽ፣ እግዚአብሔር ያብዛልሽ ብለሽኛል። በጣም አመሰግናለሁ። ሙሉነሽ ላቀው ሰላም ላንቺ ይሁን እህቴ። ዛሬ ደግሞ ከጓደኛዬ ጋር ሆነን መሬት እየቆፈርን ይመስለኛል እና ብዙ በዘንቢል ድንች፣ ስኳር፣ እንቁላል አግኝተን እያወጣን እንዴት እዚህ ቆይቶ ሳይበላሽ እንላለን። እኔ ደግሞ የተቋጠረ ነገር አገኘውና ወርቅ ነው ብዬ ሳየው ለልጅ የሚታሰር የቡዳ መድኃኒት ነው ያገኘው። ድጋሚ ላይ ሳይ ብያለ ሁሉንም ሰብስበን ምን ይሆን ገርሞኛል የሚል ነው። መሬት ቆፍራችሁ ስኳር ድንች ማግኘታችሁ በስራችሁ ጥራችሁ ግራችሁ ጥሩ ነገር እንደምታገኙ የሚያሳይ ነው። ያው ባይበላሽም የእናንተ የሆነ የኔ የሆነ የትም አይሄድ የሚባል የለ፣ የእናንተ የሆነ ነገር እዛው እንደሚጠብቃችሁ። ይሄ የተቋጠረው ነገር ግን የጨለማ አሰራር ስለሆነ ብትጸልይ በጣም በጎ ነው። ኪዳን ገብረ እግዚአብሔር ሰላም ቤቲ፣ በህልሜ ብቻዬን መብላት ምን ይሆን? በተደጋጋሚ ብቻዬን ብቸኝነትን ነው የሚያሳየው። ከሰው ጋር መብላት ከሰው ጋር መሆን አብሮ አንድነትን ሲያሳይ፣ የኛው ደግሞ ብቸኝነትን የሚያሳይ ነው። ሀፒሜም አመሰግናለሁ ማብለሽኛል። Thank you። ማርታ ትጋ ቤት የተጠበሰ አሳ ሰው ሰጥቶሽ መብላት ምንድን ነው? አሳ በረከት ነው። ስለዚህ የደረሰ በረከት እንዳለ የሚያሳይ ነው። እግዚአብሔር ይባርክሽ፣ አመሰግናለሁ። ዘቢብ አሊ እኩሽ ሰላም ቤቲ፣ ብዙ ጽፋለው አንዱም አልተመለሰም ነው ያልሽው። በጣም የሚገርመው ደግሞ በተደጋጋሚ ያንቺ ስም ለየት ስለሚልብኝ በተደጋጋሚ ይፈታል አለማየትሽ ነው። ሰአዳማቢ እንኳን ደህና መጣሽ ብለሻል። ሲሳይነሽ ሰላም ብለሻል። አመሰግናለሁ ብለሻል ሰአዳማቢ። ወይኔ ራያ እሺ ቤቴ፣ አሁንም በህልም ቡና ስቆላየው ከውጪ ቆልቼ ወደ ቤት ይዞ ሲገባ ሶስት ወንዶች አሉ። ቡና ከሌላ እቃ ገልብጬ ወጣው። እነዛ ሰዎች ስለ ወንድሜ ያወራሉ። ቡና ሀሜት ምናምን ነው፣ ስለ ገልጦልሻል የሚያወሩት ምናምን ሀሜት ነው ቡና። እምወዳጆ እኔ በህልሜ የድሮ ባሌ ምግብ ቀርቦ ሲያጎርሰኝ እምቢ ብዬ በእጄ ይዤ ከሱ ርቄ በላሁ ብለሻል። ያንቺ ልብ መራቁን እሱ ቢያስብሽም አንቺ ግን የተቆረጠ ያለቀ ነገር በውስጥሽ እንዳለ የሚያሳይ ነው። ፍቅር ጌቾ ሰላም ቤቲ፣ ጫማ ቤት ይመስለኛል። ከጓደኛዬ ጋር ሆኜ ጫማ መርጣለው የምሸጠው አትታየኝም። የጫማዋን ማሰሪያ አስተካክላለሁ ትሰጠኛለች። እኔም ወንበር ላይ ቁጭ ብዬ አረኩኝ። ፍችልኝ። ጫማው ከሆነሽ በተለይ ከጫማ ጋር በተያዘ ያው ብዙ ጊዜ ባል ነው ይባላል፣ ወንጌል ነው ይባላል። መርጠሽ እንደ ባል ከወሰድ ነው መርጠሽ መርጠሽ እንግዲህ ትክክለኛው ጋር ልትወድቂ ነው መሰለኝ። ወንጌልም ነው ይባላል። ጫማ ብዙ አይነት ፍቺ ነው ያለው። በአረብኛ የተጻፈ ሰላም ሺ ይብዛ እህቴ እንዴት ነሽ? የዛሬ ህልም እኔ ስደት ነው ያለሁት እና ትልቅ አዳራሽ ካሰሪ ሄጄ ከዛ እንደኔ ስደተኛ አሰሪዎቻቸው የመጡ እህቶች አገኘው። ከዛ አንድ ሰውዬ ተነስቶ ድምፁን ከፍ አድርጎ አማቶ በስማም ሲል እኛ ደስ ብሎን ተነስተን ከሱ እኩል ያልነው እንላለን። ወልድ ሲል እኛም ወልድ ብለን ስንቀበለው የማን ወልድ ነው ብሎ እኛ ክርስቲያን ለይቶ እኔ ከፊት ነበርኩና አንቺ ሃይማኖትሽ ምንድን ነው ሲለኝ ማተቤን አውጥቼ መጽሐፍ ቅዱስ ማሳየሁት። ከዛ በቀን ስንት ምዕራፍ ነው የምትጸልይ ሲለኝ ሁሉንም አልኩት። ከዛ አንገቴ ሲቆርጠኝ ደስ አለኝ። ህመም የለውም አጠገብ ያሉት ተመስገን ሰማዕት ሆንኩ አልኩና አይ ሰማዕት አልተቀበልሽም አለችኝ። ግን እየተራመድኩ ነው ራሴ ከኔ ጋር አለ ሲላቸው አዎ አሉኝ። ተሰፍቶ ነው ስላቸው የሚታይ ነገር የለም በውስጥ ይሆናል የተሰፋሽው አሉኝ። እኔ ግን ደፍሬ አንገቴ መዳሰስ አቃተኝ። በጣም አረዘምኩት ይቅርታ ብለሻል። አዎ የክርስቶስ መስዋዕት መሆን ነው እንግዲህ፣ ወልድ ማለት ክርስቶስ ነውና የምን ወልድ ነው ሲልሽ ስለ ክርስቶስ መስዋዕት መሆንሽን የሚያሳይ ነውና ይሄ የክርስቶስ መስዋዕትነት ደግሞ እንደዚህ በሚታይ ሳይሆን በመንፈስም የሚገለጥ ስለሆነ በመንፈስ ዓለም ነው እንግዲህ ለጨለማው ዓለም እምቢ ብለሽ መገዛትሽን የሚያሳይ ነው። በጣም ጸልይ። በጣም የእግዚአብሔር ሀሳብ ያለባቸው እንደነዚህ አይነት ሰዎች ቢጸልዩ ብዬ እመርጣለሁ። ፍቅር ብቻ ዩቲዩብ፣ ሰላም ቤቲ፣ በህልሜ ጥሬ ቡና ለመቁላት ወደ አንዲት ድሮ የማውቃት ጎረቤታችን ወደ እሷ ቤት ሄድኩኝ። ከዛ የቱ ጋር ትቆየ እያለችኝ ቦታ ስታመቻችልኝ ድንገት የማላውቀው ልጅ መጣና እኔ ቆላልሻለሁ ብሎ ቆንጆ አድርጎ ቆልቶ አመጣልኝ። በተደጋጋሚ ህልሜ ቡና ያለሁኝ። እንዲሁም ደግሞ ከሴት ጓደኞቼ ጋር በልተን ጠጥተን ተጫውተን ተለያይተን ከዛ ወደ ቤት ስመለስ በጣም የቆየ በፌስታል የተቋጠረ ስጋ አገኘው። ከዛ ስጋ ልቅመሰው የተበላሸ ከሆነ ብዬ ሳኝከው ነጭ ትናንሽ ትላለው ተፋውት ወደ ሆዴ አልገባም። ጠዋት ስነቃ በጣም ተበሳጨው ነው። ከድግምት አሰራር ከምናምን ጋር በተያያዘ እንደዚህ አይነት ነገር ልታዩ ስለምትችሉ በጣም ብትጸልዩ ጥሩ ነው። ቡና ግን ወሬ ነው፣ ሀሜት ወሬ ነው። ተስፋ አለም ተክሌ፣ ሰላም እህቴ፣ በህልም ሁለት class ነው እና መጀመሪያ class ላይ ካሜራ አድርገው አንድ ወንድ ቁጭ ብሎ interview ያደርጋል። ከዛ እኔ ሁለተኛው class ላይ ፖፖ ላይ ቁጭ ብዬ እሺ ጸዳዳለሁ። ከዛ እንዴት እንደ ወጣሁ ወደ ውጪ ሳይታወቀኝ የሆነች ሴት አላቃትም። እሺ ፖፖን ይዛ እንደወጣች ከዛ እኔ አይደለሁም አለችኝ። ከዛ ውሃ ቆሻሻ የምደፋበት ጋር ደፋችው። ምን ይሆን የሚል ነው። ተጠንቀቂ ማለት ነውርሽ በሰው ፊት እንዳይገለጥ በጣም ብትጠነቀቂ ጥሩ ነው የሚል ነው። በነገራችን ላይ እንደዚህ አይነት ነገር ሲሳይ ነው ይላሉ፣ መጸዳጃ ቤት ምናምን ሲሳይ ነው ምናምን፣ ግን ይሄ በጣም ሰው ፊት ነውርሽ እንዳይገለጥ በጣም መጠንቀቅ እንዳለብሽ የሚያሳይ ህልም ነው። የተከበራችሁና የተወደዳችሁ ለዛሬ ያልናቸውን ህልሞች በእንዲህ መልኩ አጠናቀናል። ሌሎች ህልሞችን በነገው ዕለት ይዘን የምንቀርብ ይሆናል። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። መልካም ጊዜ ይሆንላችሁ። ቻው።